አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ጎንደሬዋ ቤተሰቦች እንዴት አደራችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። መልካም ጁምአ እያልኩኝ በዚህ አጋጣሚ ዛሬ ቀን ሳኡዲ እችን ትመስላለች። የ92 ዓመት ነጃ የወጡበት ነው። እኛም ደግሞ አላህ ስብሓን ወተዓላ ሀገራችን ሰላም አድርጎ እንደዚህ ነጃ ወጥተን የዛሬ ስንት ዓመት እያልን ለዛ ያብቃን፣ ሀገራችን ሰላም ያደርግልን። ዱአ አድርጎ ውዶች። አሁን ላይ የሚካሄደው ያለ ነገር እኛ ከዚህ ሆነን ማናይ ማንሰማ ብዙ ነገሮች አሉና እነሱ ነገሮች አላህ ስብሓን ወተዓላ እንዲያስወግድልን፣ ሰላም ሰላም እንደ ሰላም ያለ ሰላም የለም። ሰላም ሰላም የተባለ ይዘመራል ይላል፣ ግን ውስጥ ላይ ያለው በጣም ከባድ ነው እና አላህ ሀገራችን ሰላም አድርጎ ልክ እንደ ሳኡዲ አረቢያ ሳኡዲ አረቢያን አርአያ አድርገን እንግዲህ ውድ እህቶቼ እች ደግሞ አገራችን አዲስ አበባን ትመስላለች። በጣም ደስ የሚል መዝናኛ ያለባት ማሻላ። አዲስ አበባ ራሷ ትመስልም ማሻላ፣ በጣም ነው የሚያምረው እና ሀገራችን ሰላም አላህ ያደርግልን። ሰላም እንዲመጣ ደግሞ እኛ ነን እንትን ማለት ያለብን። አሁን ላይ ባለው ነገር በሃይማኖት በዘር እየገባን እየተባላን ሰላም ሰላም ብንል ምንም ትርጉም የለውም። Social media ስለተመቸን ብቻ እየገባን በማናውቀው ነገር ባልተማርነው ነገር መዘራበጡ ለእኛ ዋጋ እያስከፈለን ያለው እህቶችን የምናደርገውን ነገሮች እያየን እንትን ማለት ነው ያለብን እንጂ ዝም ብለን አፋችን እንደመጣ በቃ ሞቅ ሲለን እየገባን social media ላይ ዘር እየረንትን መርዝ እየረጨና ቤተሰብን ሀገርን አንመስ ውዶችዬ። አሁን ላይ ያለው ነገር በጣም ከባድ ነው። ሰሞኑን አይታችሁታል ምን አይነት ሲናፈስ እንደሰነበተ። እንደዚህ አይነት ነገር አብሽር የሚል አይዞህ የሚል ከሁሉም ወገን ስላለ ነው። ጥፋተኛ ይቀጣ፣ ያጠፋ ይቀጣ ሲባል ሁሉም ወገን በጣም ደስ አይለውም። ለምን ካጠፋ የእናት ልጅም ቢሆን ቅጣቱን ማግኘት አለበት። ለህግ ይቅረብ ማለት ሞት አይደለም። ለህግ ይቅረብ ማለት መገደል አይደለም። ግን አንዳንድ ሰዎች በማያውቁት ነገር ዝም ብለው በቃ እንደ ሞት አድርገው እያዩ ሀገርን የሚያምሱ፣ ሀገር ሰላም ልትሆን የማይፈልጉ ከሁሉም ወገኖች ያላችሁ ባካችሁን ሌላ idea ይዛችሁ መታችሁ follow ም ይሁን ምንም ይሁን ሰብስቡ። ወገን እያስጨረሳችሁ ግን እንደዚህ መከራችን። እንግዲህ ውድ እህቶች ሳኡዲ አረቢያ እች ትመስላለች ዛሬ በአክደር አሸበርቃለሽ። ደስ የሚል እንትን ያላቸው ሱቅ ላይ ብትሄዱ ኬኮ ሁሉም ነገር እንደዚህ ነው ዛሬ ቀን የሚያሳልፉት። እኛም ደግሞ አላህ ሀገራችን ሰላም አላህ ያድርግልን። ሰላም እንዲመጣ ደግሞ ሁላችንም ከዚህ social media ያለ ነው ቢያንስ መልስ ባንሰጥ ባንሰዳደብ፣ እውነት ወገነኝነት እየሆነ ጥፋተኛውን መደበቅ ለሁላችንም ጠቃሚ አይደለም። ከዛ ነገሮች እንጠንቀቅ። ከዛ ያለው ቤተሰቦቻችን እዛ ያለው አዛውንቱ ነው የሚጨፈጭፍ ያለው በዘረኝነት በሃይማኖት ከማናውቀው ነገር ገብተን አንቦርቡር ማለት ነው። ውድ እህቶቼ ማናውቅ ስለሆነ ስንነገር ራሱ እውነቱን ስንነገር አንሰማም። በቃ አንድ ሰው ደግሞ አወቀች አወቀች ብሎ ካንጨበጨበለት ከፍ ነው የሚል። አሁን ያጠፋሽውን ልጅ ትናንትና ሲጠይቋት ነበረ የራሳ የእናንተ ሰዎች ማለት ነው ክርስቲያኖች አንድ ላይ አድርገው ሲጠይቋት የዳዊት ምሽቶች ስንት ናቸው ሲባል ታውቂያለሽ ወይ ሲላት 300 ነው ስትል የነበረሽ እኔ አላውቅም። ግን እዛው የሚከራከሯት 12 ነው። እንግዲህ አለ እውቀት ነው ሰውን የምናባላው ያለ ያንን ነገር እውቀት ጥልቅ ብሎ ካልተገባ ማነጻጸርም ከፍ ዝቅም አድርጎ የሚል ሃይማኖት የለም። በሁላችንም የሚሆን ማለት ነው። ተከባብረን ነው መኖር ያለብን እና በማናውቀው ነገር ገብተን ደግሞ ዝም ብለን ስህተት መስራት ጥሩ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ አንሁን በልጅነቱ ስላገባ የእድሜ ትንሽ ናት ስለተባለ ግን እሷ በሌላ ቋንቋ አድርጋን ያልደግመው እንደዛ ስላለች ነው ጠብ ያስነሳው።
የሌሉበትን ወስዶ መለፈጥ ጥሩ አይደለም። ስላላነበበሽ ነው ዝም ብላ ጫፉን ይዛ ስለሄደሽ። በእድሜ ትንሽቱ አይሻ ረዲየላሁ አንሁ ናት ያገባቸው ሲባል ስለሰማሽ ዝም ብላ ዘላ፣ ግን እኔ እሷን ያወራሽውን አልደግመውም ማለት ነው። ያንን ነገር እንትን ስትል አንቺ እህታችን ይሄ እኮ ስህተት ነው፣ ከእኛይቱ ስህተት ካለም ደግሞ ይሄ እኮ ስህተት ነው ብለን ስህተታችን እንትን ማለት እንደሚገባን ልክ የሀገራችን ክርስቲያኖችን ወክላ የተናገረሽ ይመስል ሁሉም ነገር ደጋፊ ሆኖ ነው የታየው። እና ደጋፊ ባንሆን፣ ጥፋቱን እንደ ጥፋት ማንወቅስ ከሆነ በቃ ተያይዘን እሳት መግባት ነው እንጂ ምንም የሚበርድ ነገር አይኖርም። እና የምናደርገውን ነገሮች አስበን አስተንትነን ነው መስራት ያለብን። እስኪ የራሳችን idea ይዘን እንምጣ። ከዘረኝነት፣ ከሃይማኖት፣ እንቶኔ ክልል እንቶኔ ክልል የሚለውን ትተን የራሳችን idea ይዘን እንምጣ። እስኪ አርአያ የሚሆናችሁን ልጆች ሰዎች እንስጣችሁ። እኔ ደስ ደስ የሚሉ YouTuber ኦች አሉ። አንደኛ አሹካ የሚባለው YouTuber ከማንም ቦታ ሲደርስ አይቼ አላቅም። በሃይማኖት ሲገባ አይቼ፣ በፖለቲካ ሲገባ አይቼ አላቅም። የራሱን idea ይዞ ነው የሚመጣ፣ የራሳቸውን ማለት ነው። ዳኒ የሚባለው ልጅ ደግሞ የራሱን idea ነው ይዞ የሚመጣ። ስለ ሃይማኖት ሲገባ አይቼ አላቅም። የራሳችን idea ይዘን ብንጠቀምበት ጥሩ ነው። ዝም ብሎ ከሌን ስለተሳደብነው follower እናገኛለን፣ like እናገኛለን ብለን፣ እንጨበጨብልናል ብለን አንዱን ዝቅ አንዱን ከፍ የምናደርግ ከሆነ ለአሁኑ ለ follow መሰብሰቢያ፣ ለ like መሰብሰቢያ ሊሆን ይችላል። በኋላ ግን ዋጋ ያስከፍላል። ዋጋ ከመክፈላችን በፊት ቆም ብለን ይሄ ነገር ለእኔም ለሀገርም ለሚሰማው ወገንም ይጠቅማል ወይ ብለን የምናስተላልፈውን ነገር፣ የምንተፋውን ነገር ማስተዋል አለብን። ዝም ብለን እንደመጣልን በየቦታው ማስታወክ ዋጋ እያስከፈለ ነው ያለ። ለሀገራችን ለወገናችን የምትቆረቆሩ ከሆነ፣ ሃይማኖታችሁን ሁላችንም የምንወድ ከሆነ ከዛም ገብተን ከዛም ገብተን እንትን ማለት የለብንም። እውነት ከአንዲቱ ገብቶ አንዲቱን ስትሳደብ ሂደው ገብተው አበጅሽ የኔ እህት፣ ጎበዝ፣ በርችልን፣ ጠንካራ፣ ጀግና ይላሉ። ያችን ደግሞ መልስ ስትሰጥ ሲሄዱ ደግሞ ትክክል፣ አንቺ እኮ እውነትን ይዘሽ ነው የምትሄጂው፣ በጣም ትክክል፣ ጎበዝ እኮ ነሽ የኛ ጀግና፣ እውነቱን እኮ ነው የምታመጪ። ከሁለቱም ወገን የሚኮምቱት comment ላኢላሀ ኢለላህ የሁሉንም በቃ ከሁሉም አሉ ማለት ነው። እናንተ ደግሞ ያንን ነው የምታዩት፣ ከታች የሚያበረታታችሁ። Social media ከፍ ዝቅ ያደርጋል። ግን በመልካም ነገር ከተጠቀማችሁበት ግን ከዚህ ህዝቡ እንኳን ዝቅ ቢያደርጋችሁ አላህ ስብሓነ ወተዓላ ከፍታችሁን አይቀንስባችሁ። በመጥፎ ነገር ግደለው፣ ፍረጠው፣ ሃይማኖትን መቋሸሽ፣ ያልሆነ መርዝ መርጨት በዱንያም ዋጋ ያስከፍላል፣ በአኼራም ዋጋ ያስከፍላል። ተጠንቀቁ ባካችሁ። አጠቃቀማችን እናሳምረው ባካችሁ። እስኪ ሌላውን ሀገር እዩት። ማን ነው የሚናቆረው? በአንዱ ስተውት በአንዱ፣ በአንዱ ሲቀር በአንዱ፣ በሃይማኖት እርፍ ሲል በዘር ይመጣል። በዘር እርፍ ሲል በክልል በሀገር እየተባለ ስም እየተጠራ እንትን ይላል። አላህ ስብሓነ ወተዓላ ሰላሙን ፍቅሩን አላህ ያምጣልን። እውነት በጣም ከባድ ነው። ዱዓ እናድርግ ከልባችን። የራሳችን ወንጀሎች ሁሉ ሌላ ዋጋ እያስከፈሉ ነው ያለ ለማያውቁት ሰዎች። በራያ ላይ የሚጨፈጨፈው ያለ፣ ወለጋ ላይ በጀምላ የሚሞተው ያለ፣ አንድ ሰው ያጠፋ ለህግ ይቅረብ እያልን ፍትህ ስንል የከረም ነው። አሁን ለህግ ይቅረብ ሲባል ደግሞ ላ ስህተት እንደሆኑ እያወቅን አይሆንም፣ ህግ አትቀርበን፣ አሳልፈን አንሰጥም ለህግ። በጣም ነው የሚገርመኝ ሀገር የእኛ ሰው ምን እንደሆነ አላውቅም። በፊት ስብሀት ነጋ የሚባለው ሰውዬ ልበል እንጂ ተይዘው ሲታሰሩ ያንን ሁላ ህዝብ አስጨፍጭፈው እሱን አሮጌ ሽማግሌ አስረህ ምን ልታደርገው ነው? እሱ ቤተክርስቲያን ነው እንጂ ምንድን ነው እንጂ እያሉ ብዙ በቃ ማጣጣል ነበረ። ምነው ለህግ መቅረብ ስለማይፈልጉ ሲፈታ ደግሞ ለምን ፈታው ለዘራፍ እንግዲህ ህግ ቀጥቶታል ተብሎ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ ተፈቷል። እኛ ግን በማናውቀው ነገር የኔ ወገን ስለሆነብኝ ጥፋቱን ሸፍኜ ለምን ይቀርባል ምንል ከሆነ ሰላም አይመጣም። ሲጀመር ሌቦቹን ደብቀን የምንይዝ ከሆነ፣ ከሆነ፣ ተሳዳቢን በሃይማኖት ገብቶ ሲሳደብ ህግ ይቅረብ ሲባል አይቀርብም የምንል ከሆነ የት ነው ሰላም የሚመጣው? እነዛ በቃ እንደዚህ የሚሉት ሰላም ስለማይፈልጉ ነው ማለት ነው። የሀገራችን ሰላም ስለማያስፈልጋቸው በቃ በጥቃቅኔቱ እየገባን ነገሮችን እያጋነን ሀገራችን ሰላም እንነሳለን። አሁን ላይ ያለው ነገር በጣም ከባድ ነው። ዱዓ እንደራረግ እባካችሁ። በማናውቀው ነገር ጥልቅ እያልን ከፍ ዝቅ አናድርግ። አሉ ኡስታዞች፣ አሉ ቄሶች ለዛ መልስ ሲሰጡ፣ አሁን እኮ እኛ ራሳችን አዋቂ ሆነን መጠየቅ ራሱ ትተናል። የማናውቀውን ነገር እንግዲህ ሀገራችን ሰላም አላህ ያድርግልን፣ አላህ ይጠብቃችሁ። ዱዓ እናድርግ፣ ሀገር ሰላም እንዲሆን የሚያቀራርበን የሚለን እንፈልግ። መልካም ውሎ።